ይሄ ነው ቤቱ፣ ይሄ ነው። በነገራችን ላይ ማሻላ ተባረካላ በጣም ትልቅ ቤት ነው። ፋፊዬ የባሌ ሚስት ፋፊ ማኛ፣ ያው ቤትሽ መጥቼ ልሻለሁ። እሺ ቤታችን የምን ቤትሽ ነው? ቤታችን። እሺ ሰምተሻል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በመላው ዓለም ላይ የምትገኙ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት ናችሁ? እኛ ጋር ሁሉ ነገር ሰላም ነው። ዛሬ እንግዲህ እንደምትመለከቱት በጠዋት ደርሻለሁ። ያለሁት ኮምቦልቻ ነው። የማን ቤት ውስጥ እንዳለው ብትገምቱ ምን ይመስላችኋል? ማን ጋር እንዳለው የት እንዳለው እስቲ ገምቱ። በነገራችን ላይ የጣውንቴ ልበላችሁ ምራቴ ልበላችሁ የባሌ ሚስት ቤት ነው ያለሁት። ፋፊ ማኛ ቤት ነው ያለሁት። ፋፊዬ እንግዲህ ያው እርግጠኛ ነኝ ያዘሽኝ እንደዚህ ነው እንደምትወጂውና እንደምትደሰችበት ተስፋ አረጋለሁ። በእርግጠኝነት እንግዲህ የልብሽ ፍላጎትሽ ምኞትሽ ይሄ እንደሆነ እና እንደምትደሰችበት ነው እኔ ተስፋ የማደርገው። ይሄው ምርጫሽ ነው እንግዲህ ይሄ ነው አይደል የመረጥሽው color። እኔ አሁን ነው የመጣሁት። አባባንም አግኝቻቸዋለሁ። ማሻላ ተባረካላ። ቤትሽ አሁን የቀረው ጅብሰንና ቀለም ከዛ ደግሞ እንትን ነው የቀረው ማለት ነው፣ መስታወት ነው የቀረው። ማሻላ በጣም ደስ የሚል ሰፈር ነው ለመኖሪያ በጣም ደስ ይላል ሰፈሩ።
መንገዱም በዚህ
እየተሰራ ነው። በዚህ ወላ በዚህኛው ሰፈሩ በጣም ያምራል ለመኖሪያ። ልክ ለኛ በተለይ ለኛ ለወለየዎች እንዴት አደራችሁ፣ ሰላም አደራችሁ፣ ኑ ቡና ጠጡ ማለት ስለለመደብን ይሄንን ያማከለ ነው። ማህበራዊ ኑሮ ለመኖር በጣም ደስ ይላል። እንግዲህ መስጊዱ እዚህ ቅርብ ነው አይደል? ማሻላ ተባረካላ። መስጊዱ ይሄው ቃላሳይ እስኪ ታጋርጊ መስጊዱ በርሽ ላይ ነው እንግዲህ ጠዋት አሁን እንኳን ያው ቀን መጋደም ለምደሽ እዚህ ስትመጪ ይቀሰቅስሻል ማለት ነው። እና ቤቱ ማሻላ ተባረካላ በጣም ሰፋፊ ነው። እንደኛ እንደ ኢትዮጵያ ቤት እንኳን አይደለም፣ እውነት ለመናገር ሰፊ ነው። እሳቸው እሺ ውጭ ላይ እስኪ እናወራቸው። ይሄው ኮሊደሩ ራሱ ማሻላ ልክ እንደ አረቦቹ ቤት ነው ኮሊደሩ ራሱ ማለት ነው። በነገራችን ላይ እንግዲህ እነዚህ ባለሙያዎች ከመርሳ አምጥቼ ነው እየሰሩላት ያሉት። ይሄኛው እቃ ቤቷ ነው። ሳሎኑና ምንድን ነው ሌላ ሳሎኑ ብቻ ነው አይደለ? ሁለት እንትን እዚህኛውም ያው ጨለማ ነው እንጂ እንትኑ እንደዛው ነው የኮርኒሱ እንትን። በነገራችን ላይ father ም ይኸው እዚህ ቆመው ነው። ስንት ቀን ሆነውት ከቤት ከመጡ እዚህ እያሰሩ?
ሳምንት ሊሆነኝ ነው።
ሳምንት እነሱ ጋር እኩል ማለት ነው። የሚገርም ነው። እንግዲህ እነዚህ ባለሙያዎች በነገራችን ላይ ኮምቦልቻ ከመርሳ መጥተው ነው የሚሰሩት። በጥራት በታማኝነት ካዘዛችኋቸው የትም ቦታ መጥተው ይሰሩላችኋል ማለት ነው። የፋፊን ቤት ለመስራት ከመርሳ ነው የመጡት። አሁን ያለነው ኮምቦልቻ ነን። ፋፊ ማኛ ሰምተሻል? እሺ። ሰፈሩ ራሱ በጣም ያምራል።
እንዳይመታ እጅህን ተወርሮ ጠቆም ብታደርገው እሱ እኮ በስድስት ዳርና ዳር ጠቆም አድርገው።
ወደ ውስጥ ብገባና ባሳያችሁ ደስ ይለኝ ነበር፣ ግን ጨለማ ስለሆነ ብዙም አይታይም። በላይ እንዴት ነው ከመርሳና ከኮምቦልቻ?
እንግዲህ አየር ኮምቦልቻ ይሻላል።
ኮምቦልቻ ያምራል። ለፋፊ ማኛ ብለህ እንዳይሆን አንተ መርሳ ሀገራችንን ትተህ። እሺ ስራ እንዴት ነው?
ስራ መልካም ነው እንግዲህ
በእርግጠኝነት ነገ ከነገ ወዲያ ትጨርሳላችሁ አይደል? ለፋፊ የምትሏት ነገር አላችሁ?
ለፋፊ ያው ፋፊ እንግዲህ የቤቱ ምርቃት እንዳትረሳኝ ሲመረቅ ሹልካ ቤቷ እንዳታስመርቁ ይችላል። ያዙ።
ሰምተሻል ፋፊ፣ ቤቱን ስታስመርቂ እኛ ከሌለን ነግሬሻለሁ፣ የግድ መምጣት አለብን። በነገራችን ላይ የትም ቦታ እንዲሰራላችሁ ከፈለጋችሁ ስልካችሁን አሁንም በድጋሚ አስቀምጥላችኋለሁ። ደውላችሁ ቤታችሁ በምትፈልጉት ዲዛይን ይሰራላችኋል። እንግዲህ ፋፊ ማኛም ደግሞ የምትላችሁ ነገር ይኖራል ስለ ስራው ማለት ነው። እኔ ያው ዛሬ ያለሁት ኮምቦልቻ ነው። እነሱም ከመርሳ ነው የመጡት። ሳምንት ሆኗ 8 ቀኑን ሊሆናችሁ ነው ከነገ ወዲያ አይደል?
ሮብ 8 ቀናችን።
ሮብ ነው የመጣችሁ? ማክሰኞ?
ማክሰኞ መጣን፣ ሮብ ጀመርን። የጀመርንበት ነው እያለ።
ማክሰኞ ሮብ ነው የጀመራችሁት። እስከ ሮብ አያቆይም አይደል?
አይቆይም።
ከዚህ በኋላ ወረፋ አላችሁ? ልጆች ደውለውልኝ ነበር ለኔ።
አለ።
ወረፋ አለ?
ወረፋ አለ።
ቢያንስ ከስንት ቀን በኋላ ነው ልትገኙ የምትችሉት?
መርሳ አንድ ቦታ አለ፣ ደሴ አለ።
መርሳ፣ ደሴ። እንግዲህ ቤታችሁ እንዲሰራላችሁ ስትፈልጉ ቀደም አድርጋችሁ እነሱን ማግኘት ትችላላችሁ። በእኔ በኩልም ልታገኟቸው ትችላላችሁ። በታማኝነት በጥራት በምትፈልጉት ዲዛይን ስራችሁ ይሰራላችኋል ማለት ነው። አባባ የምትሉት ነገር አለ? ለፋፊ የምትነግሯን ነገር አለ?
እኔ የምለው ፋፊን በጣም ጥሩ ጓደኞች ያሉሽ፣ አላህ ይጠብቅልሽ።
አሜን አሜን። እሷም ጥሩ ልጅ ናት።
ደህና አድርጋችሁ ምርጥ ጓደኞች ያሉሽ፣ በጣም አመሰግንሻለሁ ነው የምለው።
እሺ እኛም እናመሰግናለን። ፋፊ ምርጥ ጓደኛችን ናት፣ ምርጥ ሰው ናት። በዚህ አጋጣሚ ፋፊ ለእኔ የሴት ጀግናዬ ናት። ልጅ ይዛ ነው የምትሰራው፣ ግን ጎበዝ ናት። ስራ ሳትንቅ ባገኘችው ደሞዝ ልጇን ይዛ ህይወትንም እየኖረች የምትሰራ የሴት ጀግና ብያታለሁ። አንዳንድ ሰዎች አሁን እዛ ስራ ይመርጣሉ። እሷ ግን ልጅ ይዛም እንኳን ስራ አትመርጥም። በዚህ አጋጣሚ ደግሞ እንግዲህ አባትሽም ልክ እንደነሱ እነሱ ከመርሳ ከመጡ እንግዲህ 8 ቀን ሊሆናቸው ነው። አባባም ከቤታቸው ከወጡ ይኸው 8 ቀናቸው ያንቺን ቤት ለማሰራት ብለው አላህ ሱብሃነሁ ወተዓላ ሀያታቸውን ያስረዝምልን፣ አባቶቻችንን እድሜያቸው ይርዘም፣ ጤናቸውን ይስጣቸው። አንቺም ደግሞ በሰላም አገርሽ መተሽ ከልጅሽ ከባለቤትሽ ጋር ከቤተሰብ ጋር ደስተኛ ሆነሽ የምትኖሪበት ቤት እንዲሆንልሽ ምኞቴ ነው። እንግዲህ አባትሽንም ያው እንደምታመሰግኝ እኔ ዛሬ እንግዲህ ምንም አላዘጋጀሁላቸውም፣ ቁጭ ብዬም አላወራኋቸውም፣ ስጦታም አላመጣሁላቸውም። በድንገት ነው የመጣሁት። ግን ደግሞ ኢንሻላህ አንድ ቀን ተመልሼ ማዘርንም አገኛቸዋለሁ፣ እቤትም እሄዳለሁ። ዛሬ ግን በዚሁ ነው የምመለሰው። ስራው ያው በእርግጥ እኔ ሳልተማመንባቸው አላኳቸውም። አሪፍ ሰርተውታል። በጣም ደስ ብሎኛል በስራው። አንቺም እንደምትደሰችበት ተስፋ አረጋለሁ። በላይ የምትለው ነገር አለ?
ያው እንግዲህ
የምትለው ነገር አለክ?
ና የምትለው ካለ።
የምትናገረው ነገር አለ? ስራውን በተመለከተ እንዴት እንደምትገኝ።
ለስራው አስተያየት እና ለስራው comment ለአንቺ መንገድ ይችላሉ።
እሺ።
በላይ እንግዲህ ተዋወቁ።
በእርግጥ ከዚህ በፊትም ሰርቷል። እስኪ አሁን ደግሞ በየትኛውም ቦታ ይሄዳል ወይ? አብዛኛው ጥያቄ እኔ ጋር ብዙ ጥያቄዎች ይመጣሉ። እስኪ አንተ የምትላቸው።
ይሄዳሉ። ከጁንታና ከሆነ ቦታዎች።
ጁንታ ወዳለበት ጸጥታ ወደሌለበት አካባቢ ሂድ እንዳትሉት እንጂ የትኛውም አካባቢ ይሄዳል። ማቴሪያውን ከራሳችሁ ቤተሰብ ጋር ገዝቶ ቤቱን በታማኝነት በጥራት ይሰራላችኋል። በማንኛውም ሰዓት ስልኩን አስቀምጥላችኋለሁ፣ ማግኘት ትችላላችሁ። ይኸው የፋፊን ቤት እኔ ነኝ የላኩት። መጥቶ ቆንጆ አድርጎ ሰርቷል። በስራው ተደስቻለሁ። እሷም እርግጠኛ ነኝ ትደሰትበታለች። አባባ እንዴት ነው ስራውን ወደውታል?
አዎ ስራው በጣም ጥሩ ነው። በጣም ኮምቦልቻ ውስጥ ያለ ዲዛይን ነው የተሰራው።
ጎበዞች ናቸው።
በጣም ጥሩ ነው።
እንዴት ነው material ምናምን ይቆጥባሉ? አጋልጡ እንዴ።
በስርዓት ነው የሚቆጠቡት፣ አያባክኑም።
በቃ እሺ።
የቤተኛ ነው ስራ ነው የሚሰሩት ልጆቹ። ሶስቱ ምርጥ ልጆች ናቸው።
እውነት ነው፣ እውነት ነው። ፈጣሪያቸውን ፈርተው በታማኝነት
አላህ ይጠብቃቸው። ጨዋታቸው ብቻ የሚያረካ ነው።
አዎ